الله وبركاته። ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? በያላችሁበት የአላህ ሰላምታ አይለያችሁ። ሀገራችንንም አላህ ሰላም ያድርግልን፣ ቤተሰቦቻችንን አላህ ይጠብቅልን። ባንዳዎችን፣ ጁንታዎችን እንዲሁም ሀገር አጥፊዎችን ከምድረ ገጽ አላህ ያጥፋልን። ኢንሻአላህ ሀገራችን ኢትዮጵያ ታሸንፋለች። ያው ወደ መጣሁበት ጉዳይ ስገባ ከመግቢያውን አይታችሁታል። ያው ስለ እስረኞቹ ጉዳይ ነው። በጣም ያሳዝናል። ህፃኗ ይችን የምትመስል ህፃን የትም በእስር ቤት ያው በሽሜሲ እስር ቤት ህይወቷ አልፏል። እናቷም እባካችሁን share አድርጉልኝ ማየት እፈልጋለሁ እያለች ነው። ሀዘኑን መሸከም በጣም ይከብዳል። አስባችሁታል? ልጅን ያህል ነገር በእስር ቤት ህይወቷን ስታጣ ለእናት ምን ያህል እንደሆን ስሜቱ ለመግለጽ ወይ ለማስረዳት በጣም ይከብዳል። ያው እዛው ቦታ ላይ ያለ ወይ ደግሞ ይሄ ነገር የደረሰበት ነው በደንብ ሊገባው የሚችለው። ያው ሆኖም ቀረ እንግዲህ ልጅቷ ህይወቷ አልፏል በጣም በሚያሳዝን ሁኔታ። እናቲቱንም እንግዲህ አላህ ይሶብራት። የዘወትር ጸጸት፣ የምንጊዜም ጸጸት፣ ልጄን በእስር ቤት አጣኋት እያለች እንግዲህ እድሜዋን ሙሉ ይህን መሸከም እንጃ በቃ መግለጽ ራሱ በጣም ያስቸግራል። በእርግጥ ከዚህ በፊትም ያው እየሞቱ ነበር ህጻናቶች እስር ቤት፣ አዛውንቶች፣ ወጣቶች ያው እየሞቱ ምናምን ብዙ ሰምተናል፣ አይተናል። አሁን ላይ ምንም የተሻለ ወይ ደግሞ ጥሩ ነገር አግኝተው አይደለም ዝም የተባለው፣ ግን ስለ እነሱ የሚጮህ ሰው ስለጠፋ ነው። ለእነሱ ፍትህ የሚጠይቅ ሰው ስለጠፋ ብቻ ነው እንጂ ችግራቸው እየባሰበት እንጂ ምንም የተቀረፈ ወይ ደግሞ በፊት ከሚኖሩበት ሁኔታ የምግብም ይሁን ሁሉ ነገር አቅርቦቱ እዛ እስር ቤት ያለው ነገር ተሻሽሎም አይደለም፣ ተመችቷቸውም አይደለም። በጣም በአሰቃቂ ሁኔታ ነው ያሉት። ግን ለእነሱ የሚጮህ ስለእነሱ ፍትህ የሚጠይቅ ሰው ስለሌለ ነው። በጣም ያሳዝናል። እና ምን ልላችሁ ፈልጌ ነው፣ ባለፈው አብይ አህመድ ያው በራሱ በፔጁ ላይ የፖሰተው ነገር አይታችኋል። 1 ሚሊዮን ዲያስፖራ ጥሪ አቅርቧል ወደ ሀገራቸው እንዲገቡ። እንግዲህ ዲያስፖራዎቹን ነው ያለው፣ ብር ያላቸውን ሀብታሞቹን፣ የተማሩትን ባለስልጣናትን ነው ያው ጥሪ የተቀረበላቸው ያቀረበላቸው። እዚህ ከ2 ዓመት በላይ ወይ ከአመት በላይ እስር ቤት ታጉረው እየማቀቁ ያሉት ግን ዜጎች አይደሉም፣ ወይ ደግሞ ሁለተኛ ዜጎች ነን። በጣም ያሳዝናል እውነት ለመናገር። በዛ ላይ ቢያንስ እንዴ ይሄ እኮ ወይ ደግሞ ሳያውቁ ቀርቶም አይደለም፣ ይሄ መረጃውም ሳይደርሳቸው ቀርተው አይደለም። እዚህ እስር ቤት ከ100,000 በላይ እየማቀቁ ያሉት ወገኖች እንዳሉ ሳያውቁ ቀርቶ አይደለም አይደል? ምክንያቱም ባለፈው አሁን በ8 ቀን 1,000ም ትሁን ታማሚዎች፣ ነፍሰ ጡሮች እንዲሁም ደግሞ ህጻናቶች እየተባለ ሲሄዱ ነበር። በ8 ቀን 1,000 በረራ ነበረ። እሱም ደግሞ በዝቷል ወይ ደግሞ እሱም ደግሞ እንትን ሆኖ አስቀሩት። እሱም ደግሞ ጥቅም ነው ተጠቀምን ብለው ይሁን አላቅም፣ ጠቀምናቸው ብለው ይሁንም አላቅም፣ አስቀሩት እሱንም። አሁን ላይ ግን እንግዲህ ይሄን ያህል 1 ሚሊዮን ያህል ህዝብ ለመቀበል ዝግጁ ከሆኑ ለምንድን ነው እኛስ ይሄንን የማያካትቱት? ለምንድን ነው እስረኞችንስ የማያካትቱት? ያሳዝናል፣ በጣም ያሳዝናል። ዜጋ አይደለንም እኛ የትም ምንም የትም በቃ ቀልጠን ብንቀርም የትም በየእስር ቤቱ ስንሞት፣ በየሐኪም ቤቱ የትም ሊታከሙ ሄደው የትም ህይወታቸው የጠፋ ማንም ጠያቂ ስለሌለ ያሳዝናል። ብዙ ሰዎች ህገ ወጥ ማን ሄዱ አላችሁ የሚሉት የምትሉ አላችሁ። በህጋዊ ሄደው ራሱ ደሞዛቸው ሲቀሙ የ2 ዓመት ሙሉ 3 ዓመት ሙሉ ለፍተው ምንም አንድ ብር ሳይሰጡ ሲቀር ዝም ብለው አልቅሰው እኮ ነው ወደ ሀገር የሚመለሱት እንጂ ያንን የ2 ዓመት ወይ የ3 ዓመት ብራችሁ ተብለው በመንግስት ደረጃ እንዲመለስላቸው የተደረገ የለም ማለት ይቻላል። ደሞዛቸው ከተቀሙ ካላስተቀሙ ነው። ህጋዊ ወይ ህጋዊ ያለመሆን አይደለም። እዚህ ጋር ግን በቃ የኛ ኤምባሲም ሆነ የኛ በቃ ኢትዮጵያውያን በጣም የወረደ በቃ ለዜጎቻችን ለዜጎቹ ምንም ምንም ቦታ የሌለው ነው። በተለይ አረብ ሀገራት ላለ ነው ማለት ነው። እና በጣም ያሳዝናል። የሌሎቹንማ እኮ እያየን ነው። አሁን ሀገራችን ባለፈው አዲስ አበባ ልትረበሽ ነው፣ አዲስ አበባ እንደዚህ ነች፣ እባካችሁ ዜጎቼ ወይ ውጡ፣ እኔ እንትን ልላክላችሁ እያለች አሜሪካ ለዜጎቿ ምን ያህል እንደሆነ ቦታዋ አይታችኋል።
ባለፈው ደግሞ ሱዳን ውስጥ ረብሻ ሲነሳ የእኛ ዜጎች እዛ ነበሩ አይደለ? ዜጎቹ ይሄ ወጡ ባካችሁ ምናምን ብሏል የእኛ መንግስት አላለም። እኔ በእርግጥ መንግስትን የመቃወም አይደለም፣ ግን በቃ ለዲያስፖራው ቦታ እንደሚሰጠው ሁሉ ለምን እንደኛ እኛ እኮ አሁን ገብተን ሀገራችን ብቻ እንግባ ነው እንጂ ሁላችንም የመሄጃ ቤት አለን። ሁላችንም ቤተሰቦች አሉን። የእኛን መምጫ በጉጉት የሚጠባበቁ ልጆች፣ አባቶች፣ እናቶች፣ እህቶች፣ ቤተሰቦች አሉን። ሁላችንም የምንገባበትን ቤት አለን። ለመንግስትም ሄደን ሸክም ለመሆን አይደለም፣ ግን ብቻ ሀገራችን እንድንገባ መንገዱን ይክፈቱልን ነው። አሁን ለ1 ሚሊየን ህዝብ፣ ለ1 ሚሊየን ዲያስፖራ ዝግጁ እንደሆኑ ሁሉ እኛም ዜጎች ነንና ለእኛም ይከፈትልን። እኛም ከአሁን 1 ሚሊዮን ከተባሉት ውስጥ ያካትቱን። ቅድሚያ መሰጠት ያለበት እንደውም ለእኛ ነበረ። ቅድሚያ መሰጠት ያለበት ለእስረኞች ነው። እስር ቤት ለሚማቅቁት፣ ህይወታቸው በረሃብ በሙቀት እያጡ ላሉት ነበር። እውነት ለመናገር፣ እውነት እንነጋገር ከተባለ ማለት ነው። እኔ መንግስትን የመቃወም የምን አይደለም። ከመንግስት ጎን ነን ሁላችንም። ብዙ ለሀገራችን ብዙ መስዋዕትነት አድርጓል። ግን እዚህ ደግሞ እየሞቱ ያሉት ለእነሱ ምንም ትኩረት ካልተሰጠ ደስታችን ግማሽ ነው ማለት ነው፣ ሙሉ አይሆንም። እና እባካችሁን ፍትህ ጠይቁ፣ ፍትህ በሉ ለእስረኞች። እስከ መቼ ነው? 2 አመት፣ 3 አመት፣ አመት 6 ወር እስከ መቼ ነው በዚህ ሁኔታ? ምን አለ የቀሩት በህይወት ለቀሩት እንኳን መንግስት ቢደርስላቸው፣ ምን አለ መንገዱን ቢከፍትላቸው። እና እባካችሁን ውድ የሀገሬ ልጆች ፍትህ እንጠይቅላቸው። በእስር ቤት እየተሰቃዩ ላሉት ወገኖቻችን ከእኛ ውጭ ማን አላቸው? ከአላህ በታች እኛ ነን ያለናቸው። እባካችሁን ፍትህ በሉ።